እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት የእግዚአብሔር ሰላም ከሁላችሁም ጋር ይሁን። በዛሬው ዕለት የምንማረው የመጽሐፍ ቅዱስ ጥናት የብሉይ ኪዳን ትምህርት አጠቃላይ ክለሳ ይሆናል። ባለፉት ተከታታይ ሳምንታት ረቡዕ ረቡዕ ይህንን የብሉይ ኪዳን መጻሕፍትን አንድ በአንድ ስናይ ስንተዋወቃቸው ነበር። ባጭሩ ባጭሩ መጻሕፍቶቹ ጥልቅ ናቸው። ነገር ግን መጽሐፉን፣ ታሪኩን፣ ማን እንደጻፈው፣ የት እንደተጻፈ፣ መቼ እንደተጻፈ የመሳሰሉ ነገሮችን የእያንዳንዱን ክፍል ማየት ሞክረናል። ያንን እያያችሁ እናንተም ለወደፊቱ ባለው መጽሐፍ ቅዱስን በደንብ የማንበብ የመለማመድ ሂደታችሁ ውስጥ እንግዲህ ጠቃሚ ሀሳቦችን ይዛችሁ እውቀታችሁን እንድታሳድጉ የተዘጋጀ ትምህርት ነው። ጥልቅ የሆነ ውስጡ ያለውን አንድምታ አይደለም የተማርነው ወይም የምንማረው፣ ነገር ግን ከእያንዳንዱ መጽሐፍ ጋር መተዋወቅ ማለት ነው። እንግዲህ ባለፉት ጊዜያት የብሉይ ኪዳንን መጻሕፍት ክፍፍል አይተናል። ከዛ በፊት እንግዲህ በመጀመሪያ እንድናያቸው መጽሐፍ ቅዱስ መጀመሪያ በማን ተጻፈ፣ መቼ ተጻፈ የሚሉ ነገሮችን አንስተን ነበረ። ጠቃሚ ስለሆነ ጠቅሰነው እንለፍ በሚል ነው። መጽሐፍ ቅዱስን የጻፉት አጠቃላይ መጽሐፍ ቅዱስ ስላችሁ ብሉይ ኪዳንም ሐዲስ ኪዳንም ለማለት ነው። አጠቃላይ ወደ 40 የሚያህሉ ሰዎች ጽፈውታል ማለት ነው። በጸሐፊነት ጽፈውታል። በመንፈስ ቅዱስ ተመርተው የጻፉ ሰዎች ናቸው። መጽሐፍ ቅዱስ እንግዲህ ዘመኑን እንኳ ብንወስድ ተጽፎ ያለቀው ወደ 1600 ዓመታት የሚበልጥ ጊዜ ፈጅቶበታል። መጽሐፍ ቅዱስ እንዲህ አሁን በምናየው ሁኔታ ተጠርዞ ከኦሪት አንስቶ እስከ ሐዲስ ኪዳን መጨረሻ ድረስ ያሉት መጻሕፍት ተጽፈው ያለቁበት ማለት ነው። እንግዲህ ጸሐፊዎቹ አንድም ሁለትም ከዛ በላይ የጻፉ አሉ። እንደ ቅዱስ ጳውሎስ አይነት፣ እንደ ቅዱስ ጴጥሮስ፣ እንደ ቅዱስ ዮሐንስ አይነት በአዲስ ኪዳን ላይ ከአንድ በላይ መጻሕፍትን የጻፉ አሉ። 1600 ዓመት ፈጀ ማለት ከጌታችን ከኢየሱስ ክርስቶስ ከሱ ልደት በፊት አለ። ከሱ ልደት በፊት አንስቶ እስከ መጨረሻው 100 ዓመት ድረስ፣ 100 ማለት እንግዲህ በ90ዎቹ ዓመተ ምህረት አካባቢ ዮሐንስ ራእይ መጨረሻዎቹ መጽሐፍ ተጻፈ የሚባለው በ95 በኋላ የተጻፉ ናቸው። እንግዲህ የመጀመሪያው 100 እንወስዳለን። ከብሉይ ኪዳን ደግሞ ወደ 1500 ዓመት ማለት ነው እንወስዳለን። ከዛ 1600 ዓመት ገደማ እንደፈጀ የመጽሐፍ ቅዱስ መምህራን በዘርፉ ብዙ ጥናት ያደረጉት ጉዳዩን አስቀምጠውልናል እና ሰፊ ዘመን የፈጀ ነው። ብዙ ትውልድ ያሳለፈ ነው ማለት ነው። ደራሲዎቹ በፍጹም የማይተዋወቁ ናቸው። የመጀመሪያው የመጨረሻውን አያውቁም፣ አልተገናኙም ማለት ነው። ግን በመንፈስ ቅዱስ ድርሰቱ በመንፈስ ቅዱስ ስለሆነ የተጻፈው በኦሪት ያለው በአዲስ ኪዳን ካለው ጋር በምንም የሚጋጭ እንዳልሆነ እናያለን። የሚጋጭ አይደለም፣ አንዱ ለአንዱ የሚመሰክር ነው። ድንቅ የሚያደርገው ያ ነው። የማይተዋወቁ ሰዎች ጽፈው ነገር ግን መጽሐፍቱ አንድ አይነት መልእክት ሲያስተላልፍ ያ የመንፈስ ቅዱስ ጉዳይ መሆኑን እናያለን ማለት ነው። ስለዚህ ይሄ አስደናቂ የሆነ መጽሐፍ ነው። ስለ መጽሐፍ ቅዱስ ብዙ ማለት ብንችል በአንድ ወቅት መጽሐፍ ቅዱስን ለመረዳት የሚያስችሉ ነገሮች ብለን አንስተን ነበረ። ይህንንም አስታውሰን እንለፍ። መጽሐፍ ቅዱስን መረዳት በጣም ያስፈልገናል። ዝም ብለን ላይ ላዩን ይዘነው የምንቀመጠው አይደለም፣ ወይም ደግሞ ቤታችን አሽገነው የምናስቀምጠው አይደለም። መጽሐፍ ቅዱስ ዝም ብለን ሳጥን ውስጥ የምናስቀምጠው አይደለም። ልክ ፊት ለፊት ላይ shelf ላይ ጠረጴዛ መጽሐፍ ነው። ፊት ለፊት ላይ መታየት ያለበት መጽሐፍ ነው። ሁልጊዜ አይተነው የምናነብበት ቦታ መሆን አለበት። የተወሰኑ ነጥቦች፣ እነዚህ አራት ነጥቦችን እንድናስታውሰው ለመረዳት ለማወቅ ምን እናድርግ? መጀመሪያ ጥሩ ፍላጎት ሊኖረን ይገባል። ውስጣችን ፍላጎት ከሌለ ልንረዳ አንችልም ነው። ፍላጎት ካለን ለመረዳት ሁሌ መጽሐፍ ቅዱስን ለማንበብ ደግሞ መዘጋጀት አለ። ዕለት ዕለት ማለት ነው። በየቀኑ የተወሰኑ ክፍሎችን የማንበብ ልምዱ ሊኖረን ይገባል። መጽሐፍ ቅዱስ ወሳኝ ነገርም ስለሆነ ዝም ብለን ከመስማት ይልቅ በቃ በየቀኑ እኔ ሁለት ሁለት ምዕራፍ አነባለሁ፣ ሶስት ሶስት ምዕራፍ አነባለሁ፣ ይህን ይህን ያህል አነባለሁ ወይም ክፍል አነባለሁ የሚል በየቀኑ የንባብ ልምድ ሊኖረን ይገባል። ከዛ ሶስተኛ ላይ በአንድ ጊዜ አንድ ርዕስ ለማጥናት ለማለት ነው። ይህንን ለምሳሌ ዛሬ ስለ ጸሎት ማጥናት ከፈለግኩኝ መጽሐፍ ቅዱስን ልክ ስለ ጸሎት የሚናገሩ ክፍሎችን በመጽሐፍ ቅዱስ መዝገበ ቃላትም ተመርቼ ሊሆን ይችላል። ጸሎት የሚለውን ነገር አነሳና በጸሎት ስር ያሉ መጽሐፍ ቅዱስ ክፍሎች፣ መጽሐፍ ቅዱስ ላይ ያሉ ስለ ጸሎት የተጻፉ ነገሮችን ማንበብ በየጊዜው ማለት ነው። ስለዚህ አንድ ርዕስ በጸሎት ዙሪያ የተጻፉ ነገሮችን በአንዴ አጥንቶ ማለፍ፣ ስለ አንድ ነገር አጥንቶ ማለፍ ጥሩ ነው። ነገር ግን በተከታታይ ታሪክን ማንበብ አስፈላጊ አይደለም ማለት አይደለም። በተከታታይ ማንበብ ግን ለማጥናት ስለ ጸሎት፣ ስለ ንስሐ፣ ስለ ቅዱስ ቁርባን፣ ስለተለያዩ ነገሮች መጽሐፍ ቅዱስ የጻፉ ነገሮችን ለማጥናት ስለዛ ነገር የተጻፉትን መዝገበ ቃላቱን ወይም ደግሞ በመጽሐፍ ቅዱስ ህዳግ ታች ላይ የተጻፉትን ነገር እያጣቀስን ልናነብና ልናጠና እንችላለን። ሌላው መጨረሻው የመምህራን ድጋፍ መጠየቅ ነው። መምህራን ሁልጊዜ በመምህራን የሚያስተምሩትን መከታተል አለብን። ብቻችንን ሁሉን ነገር ማወቅ ስለማንችል እንዴት መማር እንዳለብን ወይ ደግሞ እንደዚህ አይነት ተከታታይ ትምህርቶች ሲኖሩ ያንን ይዘን ከዛ የምንወስደውን ይዘን እንደገና ደግሞ ተጨማሪ ሀሳቦችን ልናዳብር ይገባል ማለት ነው። ልክ ኢትዮጵያዊ ጃንደረባ የሚያስተምረኝ ሳይኖር እንዴት እኔ ልረዳ እችላለሁ? የምታነበውን ታውቀዋለህን? ትረዳለህን? ሲለው አይ የሚነግረኝ የሚያስተምረኝ ሳይኖር እንዴት እችላለሁ ብሎታል። ከዛ በኋላ ቅዱስ ፊልጶስ ነገሩን ገላልጦ እንዳስተማረው ይነግረናል ሐዋርያ ስራ። ስለዚህ መጽሐፍ ቅዱስን መረዳት አለብን የሚለውን ነው። እንግዲህ መጽሐፍ ቅዱስ ብሉይ ኪዳንና ሐዲስ ኪዳን ተብሎ ይከፈላሉ። ብሉይ ኪዳንና ሐዲስ ኪዳን ናቸው መጽሐፍ ቅዱስ የሚከፈሉት። የመጀመሪያው ብሉይ ኪዳን ነው። በብሉይ ኪዳን ስር አራት ክፍሎች አይተናል። አራቱ የመጀመሪያው የሕግ መጻሕፍት ናቸው። ከዛ የታሪክ መጻሕፍት፣ ከዛ የጥበብ መጻሕፍት ናቸው። ከዛ የትንቢት መጻሕፍት ናቸው። አራት በአራት ተከፍሎ ሊጠቃለል ይችላል። ይሄ ማለት አንዱ በአንዱ ውስጥ የለም ማለት አይደለም። የሕግ መጽሐፍ ውስጥ ታሪክ ሊኖር ይችላል። የታሪክ ውስጥ ሕግ አለ። የጥበብ ውስጥ ትንቢት አለ። የትንቢት ውስጥ ጥበብ አለ። እንደዚህ አይነት ነገሮች አሉ የመወራረስ። ግን መጽሐፉ በአብዛኛው የያዘው ክፍል ያ ስለሆነ ሕግ ከሆነ አብዛኛው ከሕግ ጋር የተያያዘ ነገር ስለሆነ ነው። በእነዚህ በአራት ክፍሎች ከፍለን ማየት ሞክረናል። የመጀመሪያው የሕግ ክፍል ነው። የሕግ መጻሕፍት ያው የሙሴ መጻሕፍት ይባላሉ። ሙሴ የጻፋቸው ናቸው። ወይም ደግሞ የኦሪት መጻሕፍት ይባላሉ። ብሔረ ኦሪት እንላቸዋለን። ኦሪት የቀድሞ ማለት ነው። ከዛ ውጪ እነዚህ የኦሪት መጻሕፍት ወይም ደግሞ በዕብራይስጡ Pentateuch ይባላል። Penta አምስት ማለት ነው። Pentateuch ይሏቸዋል ሲጠሯቸው የሕግ መጻሕፍት ይባላሉ። ወይም ደግሞ በዕብራይስጥ ቶራ ነው፣ በግሪክኛ ነው Pentateuch የሚባለው Penta አምስት ስለሆነ የቶራ መጻሕፍት የሕግ መጻሕፍት ናቸው። በብሉይ ኪዳን በአይሁድ ዘንድ በጣም የታወቁ ናቸው እነዚህ መጻሕፍት ማለት ነው። እንግዲህ እነዚህ ሁልጊዜ ብዙዎቻችን እናውቃቸዋለን። የመጽሐፍት መጀመሪያዎች ናቸው። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ዘኍልቍ፣ ዘዳግም። አብዛኞቹ ቃላቸው የግዕዝ ነው። ዘፍጥረት ስለ ፍጥረት የሚናገር ማለት ነው። ዘጸአት ጸአት ማለት ምን ማለት ነው? መውጣት ማለት ነው።
እስራኤላውያን ከባርነት መውጣታቸውን የሚናገር መጽሐፍ ማለት ነው። ጸአት ማለት መውጣት ማለት ነው። ዘፍጥረት ማለት ደግሞ ዘልደት ወይም ዘፍጥረት ይለዋል፣ የፍጥረት መጀመሪያን ስለሚናገር። ዘሌዋውያን ማለት ደግሞ የሌዋውያን መጽሐፍ ማለት፣ ሌዋውያን ማለት እነዚህ ካህናት ናቸው። የሌዊ ዘር ማለት ነው። የሌዊ ዘር ከ12ቱ ነገደ እስራኤል ውስጥ የሌዊ ነገድ አንድ ነው። የሌዊ ነገድ ማለት የካህናት ነገዶች ናቸው። በእስራኤል ላይ ሕዝብን እግዚአብሔርን የሚያገለግሉ ካህናት ሌዋውያን ይባላሉ። ሌዊ አንድ ነው። ሌዋውያን ደግሞ የዛ ዘሮች ናቸው ማለት ነው። ስለ ካህናት የሚናገር ነው ማለት ነው። ያ ከዛ ውጪ ዘህልቁ ማለት ደግሞ ህልቁ ማለት ቁጥር ነው። በዘህልቁ መጽሐፍ ላይ የምናገኘው ቆጠራ ነው። በአብዛኛው የህዝብ ቆጠራ ነገሮችን ነው የምናገኘው እና ዘህልቁ ይለዋል። ስለ ቆጠራ፣ ስለ ህዝቡ መቆጠር በተደጋጋሚ የሚናገር መጽሐፍ ስለሆነ ማለት ነው። ዘዳግም የሚል ደግሞ ዳግም ራሱ መደገምን የሚነግር ነገር፣ ሁለተኛ ጊዜ ማለት ነው። ሁለተኛ ጊዜ መጻፉ። ዘዳግም ማለት ተደግሞ የተጻፈ። የተደገመው ምንድነው? ኦሪት ነው የተደገመው። እዚህ ዘጸአት ላይ የተጻፈው ህግ ዘዳግም ላይ ተጽፏል። ለምንድን ነው የተጻፈው? አዲሱ ትውልድ እዚህ ላይ የተጻፈውን እንደገና ደግሞ አዲሱ ትውልድ ማወቅ እንዲችል ተብሎ የተጻፉ ናቸው። እነዚህ የህግ መጻሕፍት ይባላሉ። አጠቃላይ በእነዚህ ውስጥ ያለው ይዘት ምንድን ነው? የህግ መጻሕፍት ስለ ዓለም ፍጥረት አጀማመር ተናግረዋል። ዓለም ከየት ነው የጀመረው? ስለ ፍጥረት አሁን አጀማመር፣ ስለ ስነ ፍጥረት የምንማረው ዘፍጥረት ላይ በጣም ጥልቅ የሆነ ትምህርት ነው። ብዙ መጻሕፍት ከመጽሐፍ ቅዱስ ውጭ ስለ ስነ ፍጥረት ጽፈዋል። ከሳይንስ ጋር ብዙ የሚጋጩ ነገሮች አሉ። ፍጥረት መቼ እንደጀመረ፣ እንዴት እንደጀመረ፣ ስንት ፍጥረታት እንዳሉ መጽሐፍ ቅዱስ ላይ እንደዚህ ጅምር ነገሮች አሉ፣ የተገለጹ ብዙ ነገሮች አሉ ማለት ነው። ይሄ ስለ ፍጥረት አጠቃላይ በብዛት ይናገራል። ሌሎች ነገሮችም አሉ። አጠቃላይ የህግ መጻሕፍት ስለ ፍጥረት አጀማመር፣ ከዛ በኋላ ደግሞ ስለ እስራኤል ህዝብ፣ አብዛኛው ስለ እስራኤል ህዝብ የሚናገር ነው። እስራኤል ህዝብ በስደት ወደ ግብፅ መሄዱ፣ ግብፅ ላይ የደረሰበት መከራ፣ ከዛ በኋላ ከግብፅ መውጣቱ፣ ከዛ በኋላ ደግሞ እግዚአብሔር ያንን ህዝብ መሰረት አድርጎ ህግ እንደሰጠ በሰፊው የሚናገር ነው። ስለ እስራኤል ህዝብ ነው። ከዛ እስራኤል ደግሞ እንደተለየ ህዝብ ሊኖርባቸው ስለሚገቡ የተቀደሱ ትእዛዞች ማለት ትእዛዛት ለእስራኤል የተሰጡ ትእዛዞች አሉ። እነዚህንም እናገኝበታለን ማለት ነው። ስለዚህ የህግ መጻሕፍት አምስቱ ናቸው። የሚያስተላልፉልን ግን እነዚህን አበይት መልእክቶች እናገኝባቸዋለን ማለት ነው። ቀጣዩ ሁለተኛው የታሪክ ክፍሎች ናቸው። የታሪክ ክፍሎች ብለን የጻፍናቸው መጽሐፈ ኢያሱ፣ መጽሐፈ መሳፍንት፣ መጽሐፈ ሩት፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ ከዛ አንደኛ ነገስት፣ ሁለተኛ ነገስት፣ አንደኛ ዜና መዋዕል፣ ሁለተኛ ዜና መዋዕል፣ መጽሐፈ ዕዝራ፣ መጽሐፈ ነህምያ፣ መጽሐፈ አስቴር። እነዚህ ከህግ ጋር የተያያዙ፣ ከታሪክ ጋር የተያያዙ ክፍሎች ናቸው። ልክ ኦሪት ከአቆመ በኋላ ወደ ኢያሱ ይመጣል። የእስራኤልን ታሪክ ያነሳል ማለት ነው። በአይሁድ መጻሕፍት ዘንድ በበፊት ጊዜ መጽሐፈ ሳሙኤልም አንደኛ ሁለተኛ የሚል አልነበረም። ነገስትም አንደኛ ሁለተኛ የሚል አልነበረም። ዜና መዋዕልም በኋላ ነው። እነዚህ ሶስቱም ክፍሎች አንደኛ ሁለተኛ የሚል አልነበራቸው በፊት። በኋላ ላይ ሰባ ሊቃናት የሚባሉ ወይንም ደግሞ የመጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ የተረጎሙት Septuagint ወይንም ሰባ ሊቃናት ሲተረጉሙት እነዚህ መጻሕፍትን ለንባብ በሚመች መልኩ አንደኛ ሁለተኛ አድርገው ጽፈዋቸዋል ማለት ነው። እነዚህ በጣም ጥልቅ የሆነ ታሪክ የያዙ ናቸው። የሕዝብ ታሪክ የያዙ፣ የእግዚአብሔርን ታሪክ የያዙ፣ በአጠቃላይ የምርኮን ታሪክ የያዙ፣ የነቢያት ታሪክ እዚህ ውስጥ አለ። ብዙ ነገሮች፣ የነገስታት ታሪክ እዚህ ውስጥ አለ። የቤተ መቅደሱ መታነጽ ታሪክ እዚህ ውስጥ አለ። መውደሙ እዚህ ውስጥ አለ። የተለያዩ በጣም ጥልቅ የሆኑ ነገሮችን በታሪክ ክፍል ውስጥ እናገኛለን። ብዙ ነገሮች እዚህ ውስጥ አሉ። ከዚህ እየተመነዘሩ የሚወጡ በጣም ብዙ ነገሮች አሉ በታሪክ ክፍል ውስጥ ማለት ነው። የታሪክ መጻሕፍትን ጠቅለል አድርገን ስናያቸው እግዚአብሔር ለሕዝቡ ደግና ርኅሩህ መሆኑን እናይባቸዋለን። እግዚአብሔር በጣም መልካም የሆነ አምላክ ነው። ሕዝቡን አይተውም።
ዝም ብሎ በትኖ አይተዋቸው፣ ለጠላት አይተዋቸው። ከጠላት ሲታደጋቸው፣ ሲመግባቸው፣ ሲያኖራቸው፣ ይቅር ሲላቸው እናያለን። በጣም የእግዚአብሔርን ደግነት የምናይበት መጻሕፍት ናቸው በታሪክ ውስጥ። ከዛ ውጪ ህዝቡ ከእግዚአብሔር የመራቅ ዝንባሌ እንዳለው፣ ህዝቡ እግዚአብሔር በጣም ይርቅ ነበረ። ህዝቡ እግዚአብሔርን ጥሎ እንዴት ጣዖት እንደሚያመልክ፣ ኃጢአት እንደሚሰራ የሚያሳዩ ነገሮችን ነው የምናየው። ከዛ ውጭ በተጨማሪ ደግሞ ሰው እንግዲህ ከእግዚአብሔር ርቆ ሲሄድ ብዙ ችግር፣ ፈተና፣ መከራ ይገጥመዋል። እነዚህ ነገሮችን ነው የምናየው። እግዚአብሔርን ደግነት፣ የሰውን ክፋት፣ እንደገና ደግሞ ሰው በክፋቱ ርቆ ሲሄድ መከራ ያገኘዋል፣ ችግር ያገኘዋል፣ ፈተና ያገኘዋል። ይሄ መቼም ቢሆን እውነታ ነው። ሰው ከእግዚአብሔር ተለይቶ በፍጹም አይመቸውም። እስራኤል ከእግዚአብሔር በተለዩ ሰዓት ላይ መሰደድ ብቻ አይደለም፣ ማንነታቸውን የነሱን identity እስከሚያጡ ድረስ እግዚአብሔር ትቷቸዋል። በጣም የዘቀጠ መከራ ውስጥ ነበር የገቡት። ያ ከእግዚአብሔር የመለየት ታሪክ ነው። ሰው ከእግዚአብሔር ተለይቶ የሚገነባው ነገር የለውም፣ የሚያኖረው ታሪክ የለውም። ታሪክ ለማኖር ወይ ጥሩ ነገር አስቀምጬ አልፋለሁ የምንለው ነገር የለም። ከእግዚአብሔር ተለይተን ምድርም እግዚአብሔር ነው፣ ሰማይም እግዚአብሔር ነው፣ ሁሉ የእግዚአብሔር ነው። ስለዚህ በእግዚአብሔር የሚያምኑ ሰዎች፣ ይልቁንም የሚያምኑ ሰዎች ታምነው ነው ሊኖሩ የሚገባቸው። ስለዚህ ይሄ በእስራኤል ታሪክ ውስጥ እግዚአብሔር መልካም አምላክ ብቻ መሆኑን ሳይሆን ሰው ምን ያክል ክፉ እንደሆነ፣ የእግዚአብሔርን ቸርነት እንደማያይና እንደገና ደግሞ በራሱ ስራ ተጠላልፎ ሲወድቅ እናያለን። እስራኤል ምርኮ ታሪክ ሁሉ መከራቸውን ስናይ ከእግዚአብሔር የመራቅ ችግር ነው። ሌላ ምንም እግዚአብሔር ችግር ሳይሆን የእነሱ ችግር እንደሆነ እናያለን ማለት ነው። ይሄ ሁለተኛው የታሪክ መጻሕፍትን ነው። ሶስተኛው የመዝሙር እና የጥበብ መጻሕፍት ይባላሉ። የመዝሙር፣ የቅኔ፣ የጥበብ ይባላሉ። እንግዲህ እነዚህ እንዳየናቸው አጻጻፋቸው በግጥም መልክ፣ በመዝሙር መልክ፣ በምሳሌ፣ በቅኔ የተጻፉ ናቸው። አጻጻፋቸው ለየት ያለ ነው። ከታሪክ ወይም ደግሞ ከሕግ ክፍሎች በጣም የተለዩ ናቸው። እነዚህ ምሳሌ፣ ጥበብ፣ ቅኔ ሰው በጣም የሚሳብባቸው ነገሮች ስለሆኑ ሰው በሚሳብባቸው ነገሮች እግዚአብሔር ሕዝቡን ማስተማሩን ነው የምናየው። የሰው ልጅ በተፈጥሮ ምን ይወዳል? ልክ ጥበብን ይወዳል። በጥበብ፣ በቅኔ፣ በዝማሬ እንደዚህ ሲነገረው አንድ ነገር ልቡ ውስጥ ይገባል። አሁን አንድ ጥሩ መዝሙር ስንሰማ እንኳ ልባችን ውስጥ ልባችንን ይነካል መዝሙር፣ ወይ ደግሞ ግጥም፣ ጥሩ ግጥም ስናገኝ ልባችንን ይነካል። በእንዲህ አይነት መልኩ የተጻፉ ናቸው እነዚህ መጽሐፈ ኢዮብ፣ መጽሐፈ መክብብ፣ መዝሙረ ዳዊት፣ መኃልየ መኃልይ ዘሰሎሞን፣ መጽሐፈ ምሳሌ፣ መጽሐፈ ጥበብ፣ መጽሐፈ ተግሳጽ። እነዚህን እያንዳንዳቸውን በውስጣቸው ይዘታቸው ሲታይ የጥበብ ነገሮችን ነው የምናየው። በውስጣቸው እነዚህ ነገሮችን ነው የምናየው። በማየትም እንደሞከርነው ማለት ነው። ስለዚህ እያንዳንዳቸውን እንዲሁ መተዋወቅ ሞክረናል ማለት ነው። የመጨረሻው አራተኛው የትንቢት መጻሕፍት ናቸው። የትንቢት መጻሕፍት በሁለት ዋና ዋና ክፍሎች ይከፈላሉ። ስለ ነቢያት ታሪክ ባለፉት ጊዜያት ይሄንንም አንብበን ተምረናቸዋል። አበይት ነቢያት ታላላቅ ነቢያት ናቸው። እነዚህ ረዣዥም መልእክቶች ከሌሎች መጻሕፍት የበለጠ በዝርዝር የቀረቡ ስለሆነ ነው። ትንቢተ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል ናቸው። እነዚህ አበይት ነቢያት ናቸው። በጣም ጥልቅ የሆነ ትምህርት ነው በእነዚህ ውስጥ ያለው። ይህንን አይተናል። ደቂቀ ነቢያት ደግሞ የሚባሉት ታናናሽ ነቢያት 12ቱ ደቂቀ ነቢያት ናቸው። ከትንቢተ ሆሴዕ ጀምሮ አሞጽን፣ ሚክያስን፣ ኢዩኤልን፣ አብድዩን፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ፣ ሚልኪያስ እነዚህን ባለፈው ሳምንት ያየናቸው ናቸው። እንግዲህ የነቢያትን ትንቢት ዓላማ ስናይ የነቢያት ትንቢት በጣም ወሳኝ ነው። ዓላማው ምንድን ነው? የእግዚአብሔር ውሳኔን መግለጥ ነው። የእግዚአብሔር ውሳኔ ምንድን ነው? እግዚአብሔር ምን ተናገረ? ለማን? ለመንግስታት እግዚአብሔር ይናገራል። እግዚአብሔር ሰዎች ከኃጢአታቸው እንዲመለሱ ይናገራል። እግዚአብሔር ለግለሰቦችም ጭምር ይናገራል። ለነገስታት ይናገራል፣ ለግለሰቦች ይናገራል፣ ለተለያዩ ይናገራል። እግዚአብሔር ለዳዊት የተናገረውን ቀጥታ ለዳዊት አይደለም የሚናገረው። እግዚአብሔር በነቢዩ አድሮ፣ በነቢዩ ናታን ላይ አድሮ ቀጥታ ለዳዊት መልእክት ልኳል። ኃጢአት በሰራ ጊዜ ከኃጢአቱ እንዲለይ፣ እንዲነሳ ማን እንደሆነ ነግሮታል። ማንነት እነዚህ ዋና ዓላማቸው የትንቢት ዓላማ የእግዚአብሔርን ነገር መግለጥ ነው። እግዚአብሔር ምንድን ነው የተናገረው? ምንድን ነው የወሰነው? በዚህ ጉዳይ ላይ እግዚአብሔር ምን ይላል የሚለውን ነገር ነው ነቢያት ብዙ ጊዜ ይናገሩ የነበረው። የመጀመሪያው ያ ነው። ሁለተኛው ደግሞ ወደፊት ስለሚሆነው ነገር ነው። ያው ወደፊትም መጻኢውንም ነገር ይናገራሉ፣ ስላለፈውም ነገር ይናገራሉ። ወደፊት ስለሚሆነው ነገር ያው በምሳሌ በድርጊት መልእክቱን ይገልጡታል ማለት ነው። ይህ ነቢያት በጣም አስፈላጊ ናቸው። በዘመናት ሁሉ ነቢያት አስፈላጊ ናቸው። የነቢያት መልእክት በብሉይ ኪዳን ምን ያክል በጣም አስፈላጊ እንደሆነ እናያለን። ወደ ታሪክ ክፍል ስናይ ታሪክ ውስጥ የነበሩ ነገስታት በብዛት አሉ እና በነገስታቱ ዘመን ብዙ ነቢያት አሉ፣ የተነሱ ነቢያት አሉ። እነዛ ነቢያት ሲናገሩ እናያቸዋለን። እንግዲህ የነቢያት አገልግሎትን በተደጋጋሚ እንዳየነው ነቢያት መጻሕፍት የነቢያት መጻሕፍት ማለት ነው ነቢያቱ ባገለግሉባቸው ሶስት አበይት ታሪክ ወቅቶች ናቸው የተከፈሉት። ቅድመ ምርኮ የሚል አለ። እንግዲህ ቅድመ ምርኮ ማለት የሰባው ዘመን ምርኮን ነው አሁንም የምናየው። ከምርኮ በፊት ነበሩ ማለት ነው። ነቢያት የታወቁ ናቸው። በተለይ እነ ነቢዩ ኢሳያስ፣ ኤርሚያስ፣ ሆሴዕ፣ አሞስ፣ ሚኪያስ፣ ኢዩኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ እነዚህ ነበሩ ከምርኮ በፊት የነበሩ፣ ከሰባው ዘመን በፊት እስራኤል ወደ ባቢሎን ከመሄዳቸው በፊት የነበሩ ናቸው ማለት ነው። እንግዲህ በየቦታው እግዚአብሔር ባስነሳቸው ዘመን ሕግን የሚናገሩ፣ ሕግን የሚሰብኩ የእግዚአብሔር ሰዎች ናቸው። እንግዲህ በምርኮ ወቅት ደግሞ የነበሩ ምርኮ በባቢሎን በሄዱ ጊዜ ሕዝቅኤልና ዳንኤል እንዴት አድርገው ያገለግሉ እንደነበረ አይተናል። በምርኮ ሀገር ላይ ጭምር ማለት ነው። እና ከምርኮ በኋላ ደግሞ ያገለገሉ ነቢያት ወደ ሀገራቸው ከተመለሱ በኋላ ሐጌ፣ ዘካርያስ፣ ሚልኪያስ እነዚህ ነበሩ ነው። እና በዘመናት ሁሉ እግዚአብሔር ሕዝቡን እንዴት እንዳልተወ የሚያሳየን ነገር ነው። ሕዝቡን እግዚአብሔር አይተውም። መቼም ቢሆን እግዚአብሔር ሕዝቡን አይተው፣ በየትኛውም ዘመን ቢሆን እግዚአብሔር ሕዝቡን እንደማይተው የሚገልጥና የሚናገር ነው ማለት ነው።